መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ሰባተኛ፣ ሳይፕረስ ሲቲ። እስኪ ይህችን ውብ ከተማ ተመልከቷት። እውን እዚህች ከተማ ውስጥ ምንም አይነት ሰው የለም፣ ባዶ ናት ቢባል ማን ያምናል? ሳይፕረስ ከተማ የምትገኘው በደሴቲቱ ሀገር ቫሮሻ ውስጥ ሲሆን በ1960ዎቹ ከዓለም ሀብታም ከተሞች መካከል በቀዳሚነት የምትጠቀስ ነበረች። አብዛኞቹ ዓለም ላይ ያሉ ባለሀብቶች ሆኑ ዝነኛ ሰዎች ለመዝናናት የሚመርጧት ይህችኑ ከተማ ነበር። ሳይፕረስ ከተማ በጥቂት ዓመታት ውስጥ ብቻ ለሆቴሎቿ ከ150 ቢሊዮን ዶላር ወይንም በእኛ ገንዘብ ከ8 ትሪሊየን ብር በላይ በማውጣት ዓለም ላይ ወደር የማይገኝላቸው ትልልቅ ሆቴሎችን እየገነባች ከተማ ነበረች። በርካታ ፊልሞችም እዚህች ከተማ ውስጥ ተሰርተዋል። ሳይፕረስ ከተማ ምናልባት የአሁኗን ዱባይ የምታስንቅ ከተማ ነበረች። ነገር ግን ምን ያደርጋል፣ በ1974 ይህንን ሁሉ ያስቀረ ክስተት ተከሰተ። ይኸውም ቱርክ ቫሮሻን ወረረች። ቫሮሻ ምንም ያክል ሀብታም ብትሆንም ጠንካራ መከላከያ ስላልነበራት ሙሉ ለሙሉ ተያዘች። በወረራው የመጀመሪያዋ ተጠቂ ደግሞ ሀብታሟ ከተማ ሳይፕረስ ነበረች። የሳይፕረስ ከተማ ነዋሪዎች የቱርክን መንግስት በመፍራት ከተማዋ ውስጥ አንድም ሰው ሳይቀር ተሰደደ። ከተማዋም ሙሉ ለሙሉ ባዶዋን ቀረች። አሁን ላይ ሳይፕረስ ከተማ የነበረው የቱርክ ኃይል ቢወጣም አንድም ሰው ግን ከተማዋ ውስጥ የለም። አውሮፕላኖቿ ሆኑ መኪኖቹ በቆሙበት ሳር በቅሎባቸዋል። ሆቴሎቿ በአቧራ ተሸፍነዋል። አስፋልቶቹ ሳይቀሩ እጽዋት በቅሎባቸዋል። አሁን ላይ አንዳንድ ጎብኚዎች ወደ ከተማዋ ቢገቡም ሳይውሉ ሳያድሩ ለቀዋት ይወጣሉ። በዚህ ሰዓት ደሴቷን ቱርክ፣ ግሪክና ዩናይትድ ኪንግደም የተከፋፈሏት ቢሆንም ምንም አይነት የሰው ዘር ግን የለባትም። ይህንን የሚያክል ትልቅ ከተማ ባዶውን መመልከት እጅጉን ያስጨንቃል። እናንተስ ስለ ሳይፕረስ ከተማ ምን ይሰማችኋል? ስድስተኛ፣ ሃሺማ አይስላንድ። እጅጉን ያማሩ ህንፃዎችን በውስጧ የያዘች የጃፓን ደሴት ናት። ገና ከውጭ ስትታይ ህንፃዎቿ ያረጁና በእጽዋት የተሞሉ በመሆናቸው ሰው እንደማይኖርባት ማወቅ ይቻላል። አብዛኞቹ ጃፓናውያን ወደዚች ደሴት መሄድ አይፈልጉም። ምክንያቱም ደሴቲቷ በመንፈስ የተሞላች ናት ብለው ስለሚያስቡ ነው። ሃሺማ በአንድ ወቅት ትልቅ ከተማ እንደነበረች ኪነ ህንፃዎቿ ይናገራሉ። ሃሺማ ደሴት ላይ ከፍተኛ የማዕድን ክምችት በመኖሩ እሱን ለማውጣት በሄዱ ሰዎች ነበር የተመሰረተችው። ከጊዜ በኋላም የደሴቲቷ ኢኮኖሚ እጅጉን በመዳበሩ በርካታ ትልልቅ ካምፓኒዎችም ድርጅታቸውን እዚች ደሴት ላይ ከፍተው ነበር። ጃፓን ላይ ከነበሩ በርካታ ትልልቅ ከተሞች ውስጥም አንዷ ሆና ነበር። ልክ እንደ ሳይፕረስ ሁሉ የሃሺማ ታሪክ ያበቃው በ1974 ነው። ይኸውም በሃሺማ ላይ ይሰሩ የነበሩ ማዕድን አውጪዎች ስራ አቆሙ። እነሱ ስራ ባቆሙ በጥቂት ጊዜያትም ሁሉም የሃሺማ ደሴት ነዋሪዎች ደሴቷን ለቀዋት ሄዱ። ሃሺማም ምንም አይነት ሰው የሌለባት ከተማ ሆነች። ህንፃዎቿ ሁሉ በእጽዋት ተሸፈኑ። በውስጡ የያዘቻቸው ትምህርት ቤቶች ሆኑ ሆስፒታሎች ከነዕቃቸው በአቧራ ተሸፈኑ። አሁንም ድረስ ወደዚህ ከተማ ከገባችሁ ይህንን ትመለከታላችሁ። ሃሺማ በውስጡ የያዘቻቸው ዕቃዎች ሁሉ ሳይነኩ አሉ። ይኸውም ነዋሪዎቿ በድንገት ለቀዋት እንደወጡ ያስታውቃል። አሁን ላይም ከዓለም ከተነጠሉና የሰው ዘር ከሌለባቸው ከተሞች ውስጥ አንዷ ናት። አምስተኛ፣ ፎርድላንዲያ ሲቲ። በአንድ ወቅት የብራዚል ትልቅ ከተማ የነበረችዋን አሁን ላይ ደግሞ ምንም አይነት የሰው ዘር የሌለባትን ፎርድላንዲያ ከተማ ተዋውቋት። እንደ ስሟ የመሰረታት የፎርድ መኪና አምራች ድርጅት ባለቤት ሄነሪ ፎርድ በ1928 ነበር። እንደ ኢንዱስትሪ ከተማነት የተመሰረተችው ይህች ከተማ ከ10 ሺህ የሚበልጡ ነዋሪዎችን የያዘች ነበረች። ነገር ግን በ1934 ፎርድ ትልቅ ኪሳራ ውስጥ በመግባቱ ድርጅቱን ከተማዋ ላይ ዘጋ። ታዲያ ፎርድ ከዘጋ በኋላ ከተማዋ ብዙም መቆየት አልቻለችም። ሁሉም ነዋሪዎቿ ጥለዋት ሄዱ። ከተማዋም እንደምትመለከቷት ከእጽዋት ውጪ አንድም ሰው የሌለባት ከተማ ሆነች። እዚህች ከተማ ውስጥ ስትገቡ ሁሉም ቤቶች ሆኑ የእምነት ቦታዎች እየተዘጉና ከተማዋ ጭር ያለች ናት። የቆሙ መኪኖች ሳይቀሩ ሳር በቅሎባቸዋል። ቤቶቹ ባዷቸውን ቀርተዋል። ዝምታም ከተማዋን ውጧታል። ይህም አስፈሪ ገጽታን እንድትላበስ አድርጓታል። እናንተስ ስለ ፎርድላንዲያ ምን ይሰማችኋል? አራተኛ፣ ኦራዱር ሱር ግላና። በሀገረ ፈረንሳይ የምትገኘው ይህች ከተማ እጅጉን አሳዛኝ ታሪክ የተሸከመችና የሰው ዘር የሌለባት ከተማ ናት። ከተማዋ ከ38 ስኩዌር ኪሎ ሜትር በላይ የምትሰፋ የድሮ ከተማ ስትሆን ለፈረንሳይም የጀርባ አጥንት የነበረች ግዙፍ ከተማ ነበረች። ነገር ግን ታሪኳ በ1944 በሚያሳዝን ሁኔታ ተቋጨ። ይኸውም የጀርመን ናዚ ፈረንሳይን ወረረ። ትልልቆቹ የናዚ ወታደራዊ መኮንኖችም መኖሪያቸውን እዚች ከተማ ላይ አደረጉ።
ነገር ግን አንድ ቀን የናዚ አንድ ወታደራዊ አመራር መንገድ ላይ ተገሎ ተገኘ። ይህም ናዚዎችን ክፉኛ አስቆጣ። የግፍ ዱላቸውንም ህዝቡ ላይ አሳረፉ። ይኸውም ከተማዋን ዙሪያውን ከበው ሴቶችና ህፃናትን ትልልቅ ቤት ውስጥ ሰበሰቧቸው፣ ወንዶችን ደግሞ መንገድ ላይ ሰበሰቧቸው። በመቀጠልም የሰበሰቧቸውን ህፃናትና ሴቶች በእሳት ጨረሷቸው። ወንዶችን ደግሞ በተኩስ ርምታ ገደሏቸው። ከተማዋን ቀድሞ ከለቀቁት ውጪ ሁሉም የከተማዋ ነዋሪዎች በግፍ ተገደሉ። ከተማዋም ህዝቦቿን በሞት አጥታ ባዶዋን ቀረች። ከዛ በኋላም የኖረባት አንድም ሰው የለም። ምድረ በዳ ሆና ቀርታለች። የፈረንሳይ መንግስትም ከቅርብ ጊዜ ወዲህ ከተማዋን በመከለል ሙሉ ለሙሉ ሙዚየም አድርጓታል። ነገር ግን ብዙ ሰዎች አሁንም ድረስ ወደዚች ከተማ መግባት አይፈልጉም። እስኪ እናንተ ስለዚች ከተማ ያላችሁን አስተያየት አስቀምጡልኝ። ሶስተኛ፣ ታመስ ሲቲ። ይህ ደግሞ በሀገረ ቻይና የሚገኝ ምንም አይነት ሰው የማይኖርበት ዘመናዊና ትልቅ ከተማ ነው። ከተማው የተገነባው ሙሉ በሙሉ የእንግሊዝ ከተሞችን መስሎ ሲሆን መንገዱ፣ ህንፃዎቹ፣ ፖሊስ station ኑን ጨምሮ ሁሉም ነገር የእንግሊዝ ከተሞችን ይመስላል። ታህመስ የሚለው ስያሜም ለከተማው የተሰጠው በሀገር እንግሊዝ ውስጥ ከሚገኙ ወንዞች አንዱን ወንዝ ስም በመውሰድ ነው። ታዲያ ይህ ትልቅና ዘመናዊ ከተማ በ2006 ቢጠናቀቅም እስካሁን ከተማዋ ውስጥ አንድም ነዋሪ የለም። በውስጡ ትምህርት ቤቶች፣ ቤተክርስቲያን፣ ሆቴልና የተለያዩ ግዙፍ መሰረተ ልማቶችን ቢያሟላም ምንም አይነት ሰው ግን ውስጡ አይኖርም። እዚህ ከተማ ውስጥ ያሉ አትክልት ቤቶች በፍራፍሬ የተሞሉ ይመስላሉ። ነገር ግን ተጠግታችሁ ስታዩ ፍራፍሬዎቹ ሆነ መጠጦቹ የውሸት artificial ናቸው። ታዲያ ይህንን የሚያክል ትልቅና ዘመናዊ ከተማ ያለ ሰው መመልከት እጅጉን አስገራሚ ነው። እናንተስ ስለ ታመስ ምን ይሰማችኋል? ሁለተኛ፣ ፕሪፒያት ሲቲ። ይህች ከተማ ደግሞ በሀገረ ዩክሬን የምትገኝ ውብ ከተማ ስትሆን ከውጭ ጥሩ ብትመስልም በዚህች ከተማ ውስጥ ከመንፈስ ውጪ የሚኖር አንድም የሰው ፍጥረት የለም። ከተማዋን ላያት በአንድ ወቅት እጅጉን ግዙፍ የበርካቶች መኖሪያ እንደነበረች ታስታውቃለች። ከተማዋ በውስጧ በርካታ ትምህርት ቤቶችን፣ ሆስፒታሎችን፣ መዝናኛ ስፍራዎችን ጨምሮ እጅግ ብዙ መኖሪያ ቤቶችንና ወታደራዊ ካምፖች አሏት። ቢሆንም ግን ምንም አይነት የሰው ዘር በከተማዋ አይኖርም። ለዚህ ነገር የዩክሬን መንግስት የሰጠው ማብራሪያ ከተማዋ ውስጥ እጅጉን ግዙፍ የሆነ ኒኩለር ማብላያ ነበረ። በአንድ ወቅትም ይህ ኒኩለር ማብላያ ፈንድቶ ጨረር ያመልጣል። ታዲያ በዚሁ ምክንያት ነበር የዩክሬን መንግስት ህዝቡ ከተማዋን ለቀው እንዲወጡ ያደረገው። ከዓመታት ትግል በኋላም ሁሉም ጨረር ጸድቶ ነዋሪዎቹ ወደ ከተማ እንዲመለሱ ቢታወጅም አንድም ሰው ግን ወደ ከተማዋ ዝር ማለት አልፈለገም። በዚህም የተነሳ ይህች ከተማ ሰው አልባ እንደሆነች ቀርታለች። አሁን ላይም ከተማዋ በጫካ ተሞልታ ህንፃዎቿ አርጅተው ትታያለች። ብዙዎቹም ghost town እያሉ ይጠሯታል። ዓለም ላይም እጅጉን አስፈሪ ከተባሉ ከተሞች ውስጥ ተመድባለች። አንደኛ፣ ኮልማንስኮፕ ሲቲ። በአህጉራችን አፍሪካ ናሚቢያ ውስጥ የምትገኝ አንዲት አስገራሚ ከተማ ላስተዋውቃችሁ። ኮልማንስኮፕ ትባላለች። በአንድ ወቅት የናሚቢያ ትልቋ ከተማና አብዛኛው የሀገሪቷ ህዝቦች ሊኖሩባት የሚፈልጓት ከተማ ነበረች። የተመሰረተችው በ1908 ናሚቢያ በጀርመን ቅኝ ግዛት ውስጥ በነበረችበት ሰዓት ነው። የተመሰረተችበት ምክንያትም ካልሞስኮፕ በተባለ ስፍራ በ19ኞቹ መጀመሪያ ከፍተኛ የ diamond ክምችት በመገኘቱ ነው። ታዲያ diamond ኡን የሚያወጡ ሰዎች የመሰረቷት ከተማ ቀስ በቀስ አድጋ ባለ ግዙፍ ኢኮኖሚ ከተማ መሆን ቻለች። ነገር ግን በ1920 diamond የሚያወጡት የጀርመን company ዎች አብዛኛውን የ diamond የተፈጥሮ ሀብት ከበዘበዙ በኋላ ከተማዋን ጥለዋት ሄዱ። ታዲያ በ diamond ብር ላይ የተመሰረተችው ይህች ግዙፍ ከተማ ከዛ በኋላ መቋቋም ከበዳት። ሊያርሱ ቢሞክሩም ከተማዋ የተመሰረተችው በረሃ ላይ ነበርና መቋቋም አልቻሉም። ሁሉም የከተማዋ ነዋሪዎቹም ወደ ሌላ ቦታ ተሰደዱ። አሁን ካልሞስኮፕ ጸጥ ያለች ሰው የሌለባት በረሃ መሃል የበቀለች ከተማ ሆናለች። ከተማዋም ከጊዜ ወደ ጊዜ በአሸዋ እየተዋጠች ሲሆን ግማሽ የሚሆነው የህንፃዎቿ ክፍልም አሸዋ ውጧታል። በዚህም ሊጠፉ ከተቃረቡ ከተሞች ውስጥ ተመዝግባለች። ውድ የዜና አዲስ ተከታታዮች፣ እናንተስ ስለኛ ከተሞች ምን ይሰማችኋል? በዚህ ቪዲዮ እንደተገረማችሁ አልጠራጠርም። በድጋሚ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።